አንቺ ግን ምን አይነት ቤተሰብ ነው ያሳደገሽ?
ማለት አልገባኝም።
ምንድን ነው እሱ አለምዬ?
አንተ ዝም በል። አንተ ነፊት ሰጥታት ልጅቷ መረን እንድትወጣ ያደረካት።
እማ ምን እያልሻት ነው ያለሽው?
ማናችሁም ጣልቃ አትግቡ። እኔ ምህሩን ነው ያወራኋት።
ምን አጠፋው ማሚ?
እንደ ማን ይሙት ግን እንደዚህ አይነት ልጅ ነሽ አንቺ።
ይኸውልሽማ እኔ በፈለግሽው እምልልሻለሁ። ምሩ ምንም ያጠፋችው ጥፋት የለም።
አንተ ጥፋቷን ሸፍንላት፣ እሷ ትቅለስለስ እንጂ።
ምን ማለት ነው? ምንም ቢሆን እኮ እንግዳ ናት፣ አታከብሪያትም?
ኤዳ ደግሞ የቀጣፊ እንግድነት።
ማሚ።
ኧረ እዛው ማሚ ደግሞ የእናትሽን አንጀት አሰረሽ ማሚ ትያለሽ።
ምሩ እባክሽ ተረጋጊ። እማዬ ይኸውልሽ ላስረዳሽ። እኔ መሀን ነኝ ማለት የውሸት መሆኑን ስታውቅ እኮ ነው ምሩ ራሱ ጥላኝ ሄደችው።
እና ታዲያ እሷ ከነ ጎደሎህ እንዴት ትቀበልህ?
እማዬ እንደዛ እኮ አይደለም።
አለምዬ እንደተቀየምሽኝ አውቃለሁ፣ ግን ህመሜን ቢሆን ፈልጌ ያመጣሁት አይደለም። ደግሞ እንዴት የሱ ያልሆነ ልጅ ደፍሬ አንተ ነው እላለሁ።
ተዋት ልጄ፣ አውቆ የተኛን ነው ነገሩ። እኔ አስረዳታለሁ።
በቃ ስለ ግብዣ አመሰግናለሁ።
ወዴት ነው የምትሄጂው?
ወደ ቤቴ። ደህና ዋሉ ጋሽ።
እማ ግን ምንድን ነው እየሆንሽ ያለሽው? በጣም እኮ ተጨቃጫቂ እየሆንሽ ነው ያለሽው።
ተከተላት እንጂ ናሆሜ።
እኔ እኮ ስትጠፋ ምን ሆነ ነው ብዬ ነበር።
አይ በሰላም ነው። ትንሽ ስራ በዝቶብኝ ነበር።
አይ እንደዛ ከሆነስ መልካም። እኔ የምልህ ክፍለ ሀገር ትደውላለህ እንዴ?
አይ 3 ቀን ሆነኝ ከደወልኩ።
አይ እኔ ራሱ አባዬ ጋር ከደወልኩኝ ቆየሁ።
ሰላም ነው ኪራ?
እኔ የምለው እስካሁን ምሳ መጠበቅ ነበረብኝ።
እሺ አቀርብልሃለሁ።
ኧረ ተይ አንቺ ልጅ ተይ፣ ከቀልብሽ ሁኚ ተይ።
አሁንም ንዴቱ አለቀቀው።
ንዴት እንደዚህ በቀላሉ ይለቃል ብለህ ነው?
ባለፈው ግብዣዬን ንቀህ ሄድክ አይደል?
ኧረ በፍፁም እንደዛ አይደለም። አስቸኳይ ነገር እኮ አጋጥሞኝ።
አይ ችግር የለውም፣ ሌላ ጊዜ መሆን ይችላል።
እሺ።
እኔ የምልህ የኪራን ዶክተር አግኝቼ አውርቼው ነበረ እና ስላለበት ሁኔታ ነግሮኛል እና ልረዳው እፈልጋለሁ።
ሀሳብሽ እኮ አሪፍ ነው፣ ግን ደግሞ ኪራ አሁን ዙሪያው በጣም ብዙ ሰዎች አሉ። በዚህ ልክ መጨነቅ አይኖርብሽም።
ቢሆንም እስካሁን ድረስ ጥፋተኝነት ስሜት እየተሰማኝ ነው።
ማለት በይቅርታ አታምኝም ማለት ነው?
እንዴት?
አንዴ እርቅ ወርዷል። አሁንም ግን አንቺ ስለ ጥፋትሽ ነው የምታስቢው።
ጥፋቴን አልረሳሁትም፣ ግን ልቤ ይቅርታ እንዳልሆነ እንዴት አወቅ?
በክፋት አትውሰጂው፣ እንዲሁ ነገሩን ነው ያልኩሽ።
እንዳልከው የይቅርታ ሰው ሳልሆን ቀርቼ ሳይሆን ኃላፊነት ስለሚሰማኝ ነው።
እሺ እንዳልሽ እና ምን ላይ ደረስሽ?
እነ ጽናትን ደግሞ አውርቻቸው ነበር። ስለ ኪራ መጥፎ ባህሪያቶች ነገሩ።
ጽናት የቷ ቤት ያለችውን?
አዎ፣ እንደውም ሲነግሩኝ በጣም ነው ያስፈራኝ።
ሙድ ያዙብሽ ማለት ነው?
ምን አልከኝ?
አይ ምንም። እና ምን ወሰንሽ?
እኔማ እንደውም psychiatrist ቢያየው አልኩ። ስነ ልቦናው በጣም የተጎዳ ይመስለኛል።
እንደውም ታይ ካልሽው ነው የሚጎዳው ልጁ።
እንዴት?
አይ ከሱ ይልቅ እኛ ብንሞክር ይሻላል ብዬ እኮ ነው።
እሱማ ልክ ነህ። ያው ከኛ ባሻገር ደግሞ እውቀት ያለው የተማረ ሰው ያስፈልጋል ብዬ ነው።
አንዳንዴ እኮ ሳይንስና እውቀት መፍትሄ የማይሆንባቸው ነገሮች አሉ።
እሱስ ልክ ነህ። ያው ከእናንተ ከጓደኞቹ በተጨማሪ ነው ያልኩት።
እስኪ በጊዜ ሂደት እናየዋለን። ቢ
ምሩ ምሩ፣ እማ ተረጋጊ እንጂ እንደዚህ ሆነሽ ወዴት ነው የምትሄጂው?
ወደ ቤቴ፣ ሰላሜን ወደማገኝበት።
እማዬ አውቃለሁ እናቴ አጥፍታለች፣ ግን እኮ
ግን ምን ናሆሜ፣ ሁሌ ታናሽነቴ እየተነገረኝ መኖር አለብኝ? እኔም እኮ ሰው ነኝ፣ ይከፋኛል።
እማ አውቃለሁ፣ ግን በእናትሽ በቃ በእሷ ስም ይቅርታ ልጠይቅሽ።
ያንተ ይቅርታ ምን ያደርግልኛል? ስልክ እየደወለች የምትናገረኝ ሰው ጭራሽ ደግሞ እናንተን ፊት።
እንዴ ቆይ ከዚህ በፊት በዚህ ጉዳይ ተናግራሻለች እንዴ?
አዎ፣ ያውም በተደጋጋሚ ብዙ ጊዜ። እኔ እናንተ መሀል ላለመግባት ብዬ ነበር ዝም ያልኩት።
እማ እና ቆይ ታዲያ ለምን ዝም አልሽ?
ናሆም እናትህ እኮ ናት። እንዴት ነው መጥፎ ነገር አለችኝ የሚባለው? አሁንም ከአቅሜ በላይ ስለሆነብኝ ነው።
ይኸውልሽ እማዬ ምሩ፣ ይኸውልሽ ማንም ምንም ቢል እኔ ከአንቺ ጎን ነኝ። እሺ?
ግን እኮ ቤተሰብም ቤተሰብ ነው።
ምሩ፣ እኛም እኮ ቤተሰብ ለመመስረት ነው አይደል እንድትጣመር ነው።
ናሆሜ በቃ ቃል ግባልኝ።
ምን እናቴ፣ የፈለግሽው ነገር ቃል እገባልሻለሁ።
መቼም እንደማታወኝና ከኔ ሌላ ማንንም እንደማታስቀድም ቃል ግባልኝ።
ምሩዬ፣ በምትፈልጊው ነገር ቃል እገባልሻለሁ። በቃ አንቺ መጀመሪያዬም መጨረሻዬም ነሽ። እስከ ህይወቴ ፍጻሜ ድረስ አስደስትሽ እኖራለሁ።
ናሆሜ መቼም እንዳታወኝ እሺ? አደራ።
መቼም አልተውሽም። እሺ?
እሺ በቃ ወደ ቤታችን እንሂድ።
እሺ እናቴ፣ ራስሽን ግን አረጋጊሽ።
እሺ።
እሺ እናቴ፣ እንድትረጋጊ ምን ላድርግሽ? ምን ነው፣ ምን ሸተተሽ?
ምስር ምስር ሸተተኝ።
እውነትሽ ነው?
አዎ። አይሸትም?
እና አማረሽ? መብላት ትፈልጊያለሽ?
አዎ።
እሺ በቃ ነይ እንሂድ፣ የት እንዳለ እንፈልግ።
እንዴ ከዛስ?
እንዴ ይኸውልሽ፣ ከዛማ ሚስቴን አምሯት ነው ስጡልኝ እላችኋለሁ። ምን ችግር አለው?
እርጉዝ መሆኔ እንዴት ያውቃሉ?
ለእሱ አታስቢ፣ ሻርፕ እንከተዋለን። አሁን ነይ እንሂድ።
ማውራት እንችላለን።
እኔ ነው?
እንጂም እዚህ ከኔ እናንተ ሌላ ሰው የለም አይደል?
እንችላለን።
ምን ነው ማውራት አልፈለግክም እንዴ?
አይ እንደዛ ሳይሆን እኔ እናንተን የሚያነጋግር ምን የጋራ ነገር አለን ብዬ።
አለ፣ ጽናት አለች።
እንዴ ጽናት የጋራችን ነች እንዴ?
አዎ፣ ያው ለአንተ ምን እንደሆነች ባላቅም ለእኔ ግን ሰራተኛዬ ናት።
ለእኔም አብሮ አደጌ እህቴ ናት።
አረ እንደዛ ናቸው።
ቆይ ግን ለምን ማወቅ ፈለክ?
ሁኔታችሁ ግን እንደዛ አይመስልማ። ማለት ይሄ ያው ቤቴ ውስጥ የሚካሄደውን ነገር ማወቅ አለብኝ አይደል?
አዎ፣ ግን እኮ እንደ በፊቱ እዚህ አልመጣም።
በዛው በቀር ራሱ ደስ ነው የሚለኝ።
ምን አልከኝ?
አይ ምንም። መጠያየቅ ግን አለባችሁ። ባይሆን አንዳንዴ አንተ እየመጣህ ጠይቃት።
እንድንገናኝ እየፈቀድክ ነው?
አዎ፣ ግን እዚህ ቤት ብቻ፣ የትም መሄድ አይቻልም። ምንድን ነው የሚያስቅህ?
አይ ከመጀመሪያውም እንደዚህ ነህ ብዬ እኮ ነው።
በፊት ማለት የት ታውቀኛለህ?
የዋህ ነህ ለማለት ነው ከበፊት ነው።
አረ እንደዛ ነው። በልሽ ደህና ዋል።
አይ ኪራ፣ አንተማ ከቅናት ነው የተሰራው። ረስቷትም እንደዚህ ይቀናል።
አዩ መጣ። ምግብ ላቅርብ?
አልፈልግም፣ በቃኝ።
እንዴ የት በልተህ ነው በቃ?
በደንብ አጠገብሽኝ እኮ።
ውይ አንተ ደግሞ በቅድሙ ነገር ላይ እስካሁን አለህ እንዴ? ይሄን እነሱ ረስተውታል።
እንዴት ነው እንደዛ ከፍ ዝቅ አርገሻት የምትረሳው?
አይ አንተ ረስተውት፣ ይሄኔ እየሳቀች ነው እሷ።
አየሽ፣ ምንም ቢሆን በደልን የሚረሳ ቅንና የዋህ ሰው።
የዋህ ሰው ደግሞ ለቤቱ አያውቅም።
እባክሽ አለምዬ ተስተካከይ። በልጄ ህይወት ላይ ጣልቃ አትግቢ።
እንዴ ለእኔም እኮ ልጄ ነው። 9 ወር ተሸክሜ አምጬ የወለድኩት።
እንደምትይው የምታስቢለት ከሆነ አሁን እያደረግሽ ያለሽውን ነገር አቁሚ።
ቆይ አንተ እንዴት ነው ከባለቤት ደስታና ከልጅ ህይወት እንደዚህ የበለጠብህ?
አንቺ በእሷ ደስተኛ ላትሆኚ ትችያለሽ። ልጄ ግን ምን ያህል በእሷ ደስተኛ እንደሆነ አውቃለሁ።
እናንተ እዚህ ቤት ለእኔ አታስቡ።
እንዴ ለአንቺ ባታስብ ነው እንደዛ ተናግረሻትና ሰድበሻት ምንም ሳትልሽ የወጣችሁ?
ለነገሩ ተውት። እኔ የምለውን እንደው ማንኛችሁም አሰሙኝም። እኔ ነኝ እንጂ ተስፋ አልቆርጥም።
እንዴ ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። ምን ማለት ነው አሁን ራስ ተናግሮ እንደዚህ ሰው ላይ መደፍደፍ?
እህቴ በሩን ክፈቺ። ለካ እህቴ የለችም። ጭራሽ ሶፋ ላይ ነው የተኛሁት። መጣሁ።
አንቺ እንቅልፍም እስካሁን ተኝተሻል?
ማታ እኮ ፊልም እያየሁ በዚሁ እንቅልፍ ወሰደኝ።
እባክሽ ጥሩ አደረግሽ።
ምን ነው ግን አንቺ በሰላም ነው በጠዋት?
አትምጭብኝ ነው እንዴ?
አይ እንደዛ ሳይሆን ምን ነው በጠዋት ብዬ ነው።
አንቺን ማየት አማረኝ መጣሁ።
እውይ ልጅሽ አክስቱን በጣም ነው የሚወደው ማለት ነው።
እና ሲጀመር ምርጫ ያውቃል እኮ።
እና ለልጅ አንቺ አንደኛ ምርጫው ነሽ እያልሽ ነው?
ያው በይው።
አያቶቹን የሚያስረሳ አክስት ነው መሆንለት። ምን ነው ችግር አለ እንዴ?
አረ የለም።
ትናንት እንዴት ሆናችሁ ከናሆም እናት ጋር?
ይስተካከላል ብለን ነበር፣ ጭራሽ ባሰ።
ለምን?
ናሆም መሀን ነኝ ያለው ውሸቱን መሆኑ ስታውቅ አበደችብኝ።
እንዴ የዋሻው እሱ አንቺ ላይ ለምን እንደዛ ትሆናለች?
የወደቀ ዛፍ ሲባል አልሰማሽም?
ዝቅ ብለሽ አትገኝ እንጂ እኮ ሁሉም ነው የሚረግጥሽ።
እሺ ቆይ የናሆም አባትስ ምን አለ?
እንደውም ተስፋ ይኖረኝ በሳቸው ነው።
ከጎንሽ ቆሙ።
እንደውም ለእኔ ብለው ከማሚ ጋር ሳይጋጩ አልቀሩ።
ቢያንስ እሳቸው ከተረዱሽ የናሆም እናት እስከምትመለስ መጠበቅ ነው።
ደግሞ ምን እንዳናደደኝ ታውቂያለሽ?
ምንድን ነው?
ልክ ተናድጄ ስወጣ ጽዮን አገኘችኝ።
እንዴ እስካሁን አለች እንዴ?
አዎ።
ምን አባቷ እየሰራች ነው?
አላውቅም።
እሺ ምን አለች?
ከሰው ቤት ውሻ ሆኖ መባረር እንዴት ነው ስሜቱ አለችኝ።
እኔ ግን ይቅርታ አድርጊልኝና ያቺ ልጅ እንደዛ ወዳ አንቺ እንደዚህ መጥላቷ ምን ማለት ነው?
አላውቅም። ምናልባት እሷ እንደምትፈልገው አይነት ሰው ሆናላት ይሆናል።
ሰው መልአክ እያለለት እንዴት ሴጣንን ይመርጣል?
ያው ገነት እያለ ገሀነም እንደምንገባው ነው።
በቃ ምንም አታስቢ እሺ፣ ይስተካከላል።
ሰኒ ሻይ በዳቦ አማረኝ።
ወይ እንዴ ልጅሽ ባክስቱ ነው የወጣው። ወጪ ቆጣቢ ነው። አሁኑ ነው ቆይ ማፈላለት።
በብቸኝነት ባይቀናም አንዳንዴ ሳይሽ ግን እቀናለሁ። ቢያንስ የሚረብሽ ሰው የለም።
እሺ ናሆሜ፣ እናትህን ምን ላድርጋት?
ምንስ ቢሆን አባ ምሩ እንደዛ መናገር ነበረባት እንዴ?
ልክ ናት እያልኩ አይደለም ናሆሜ፣ ግን ደግሞ ካልመጣ እያለች ስታለቅስ ነው ያደረችው።
ስታለቅስ ነው ያደረችው። ታዲያ ስመጣ መች ሰላም ሰጠችኝ አባ? ስርቅም ሰላም አትሰጠኝ። ታዲያ እኔ ምን ላድርግ?
የኔ ልጅ እየሳሳችልህ እኮ ነው፣ አትፍረድባት።
ተው አባ፣ አንዳንዴ ግን ልክ አይደለች።
ይገባኛል፣ አውቃለሁ። ቆይ አሁን ምሩ እንዴት ናት?
እሷ ምን ትሆናለች ብለን አባዬ፣ ቀና ልብ ነው የተቸራት። ይኸውልህ ዛሬ መታ ብታውራት እኮ በቃ ሰላም ነው የምትሆነው፣ ሁሉን ነገር ነው የምትረሳው።
እንደው ለምን ይሁን ግን ይሄ ቅንነቷ ለዓለምዬ አልታያላት?
እኔ ምን አውቃለሁ አባ። መሀል ቤት ግን ምሩን በጣም እየጎዳናት ነው።
እና ምን እናርግሽ?
ይኸውልህ አባዬ፣ ችግሩ ያለው እማዬ ጋር ነው። ስለዚህ እሷን እናውራት።
እንደዛ ይሻላል ብለህ ነው?
እና መቼስ ምሩ እየተሰደበች እየተሳቀቀች ትኑር አንልም አይደል?
እንደዛማ አይሆንም
እኮ። ይኸውልህ አባዬ፣ እኔ ሲጀምር ሚስት የባሏን ዘመዶች አክብራና ፈርታ እየተሳቀቀች መኖር አለባት ብዬ ማምን አይነት ሰው አይደለም።
የኔ ልጅ ይሄን ነገር እኮ ከአባትህ ነው የወረስከው አይደለም?
አባዬ እንደዚህ ስለምትረዳኝ እኮ ነው የምወድ።
ይኸውልህ እንደዛ ስልህ ደግሞ እናትህን አትስማት አታክብራት እያልኩህ አይደለም። ሁሉንም ነገር ግን በመስመሩና በልኩ ማስኬድ አለብህ የኔ ልጅ። እሺ በል አሁን እንሂድ።
አውቃለሁ አባቴ።
እናትህ ቤት ውስጥ ብቻዋን ናት።
ያቺ ጽዮንስ?
ሄይ እሷን ተዋት።
ማለት
ሲያሻት በ2 ቀን አሊያ ደግሞ በ3 ቀን ነዋ ቤት የምትመጣው።
እና ቆይ ታዲያ ለምንድን ነው የማትወጣው? ለምን አታስወጧትም?
ሄይ አለምዬ ምን እንዳየችባት አላውቅም። ምንም ብታጠፋ አትቆጣትም እኮ።
አይ እማዬ፣ ይሄኔ ከቤት ስላስወጣናት እኮ በሱልህ ነው።
ይገርማል። የእሷንም ጨጓራ እኮ እየመለጠችው ነው። የቤት ውስጥ እኮ አንድ ቃል ተረፋትም ስትፈጀው።
በቃ አባዬ፣ እኛም ተነስተን ደግሞ ከኛ ቀድማ ገብታ እንዳታበሳጫት።
ጥሩ እንሂድሽ።
60% በ25 ዓመት ከፍለው የቤት ባለቤት የሚሆኑበት እድል ተመቻችቷል። እንዲሁም ቀድሞ ለሚመዘገቡ 15 ደንበኞች እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። በለቡ መብራት ኃይል በሚገኘው ሳይታችን ውስጥ የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ፣ አስተማማኝ ሊፍቶች፣ የመኪና ማቆሚያና መሰል አገልግሎቶች የተሟላለት ዘመናዊ መንደር እየገነባን ነው። እርሶም ቅድመ ክፍያ ብቻ በመክፈል የመንደራችን ቤተሰብ ይሁኑ። ባለ አንድ መኝታ 342 ሺህ ብር፣ ባለ ሁለት መኝታ 560 ሺህ ብር እንዲሁም ባለ 3 መኝታ 662 ሺህ ብር ቅድመ ክፍያ። እርሶ ሳይጨናነቁ 30% ብቻ በ4 ዓመት ከፍለው ይጨርሱ። እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የብድር አገልግሎት አመቻችተናል። በውጭ ሀገር ለሚኖሩ ደንበኞቻችን በህጋዊ ተወካይ በኩል መመዝገብና መግዛት ይችላሉ። አለያም በDHL በ2 ቀን ያሉበት እንልካለን። ለበለጠ መረጃና የቅናሹ ተጠቃሚ ለመሆን በድርጅታችን ስልክ በ0997 23 7877 ላይ ቀድመው ይደውሉ። DMC ሪል ስቴት።
እንዴ ሞናሊዛ፣
እንዴት ነሽ? ኢና ደህና ነሽ?
ደህና ነኝ። አንቺ እንዴት ነሽ?
እኔ ደህና ነኝ። አሁን እነ ኪራ ጋር እየሄድኩ ነበር። ኪራ ቤት ነው እንዴ?
አዎ አለ።
እሺ በቃ ልሂድ።
እሺ። እንዴ ሞኒ፣ ሞኒዬ፣ እንዴ ቆይ ወዴት ነው ሰከም ሰከም እያልሽ ልትሄጂ የነበረው?
አሁን እኮ ኪራ ጋር አልኩሽ።
ኪራ እኮ ቤት የለም።
አሁን እኮ አለ ብለሽኛል።
አሁን ደግሞ የለም አልኩሻ። ደግሞ አለ ብልሽም እኮ አገር ውስጥ ነው እንጂ ቤት ውስጥ እኮ አለ አላልኩሽም።
እና
እህ ምን ነው እና ምናምን ተንተባተብሽ? እና እኔማ መንገድ ለመንገድ እኮ የምዞረው የምገባበት እኮ አጥቼ እኮ ነው። ያው ሰፈር ለሰፈር ዝም ብዬ ልንቋለል ብዬ እኮ ነው።
ቁልፍ የለሽም እንዴ?
አይ ቁልፍ የለኝም።
እንዴ እና ታዲያ መንገድ ላይ ልጠብቂያቸው?
ችግር የለውም። የሀብታምን ፎቅ፣ የሀብታምን ግቢ፣ የሀብታምን መስኮት እየቆጠርኩኝ እዚሁ እጠብቃቸዋለሁ። አታስቢ ለእኔ እሺ። አንቺ ግን ሂጂ ወደዛ።
አይ በቃ ከምትቆሚ ለምን ካፌ ሄደን እስከዛ ሻይ ቡና ነው።
ካፌ? ዊሞንዬ ድሮንም እኮ ሳይሽ በጣም ጥሩ ሰው እንደሆንሽ ተረድቼ ነበረ። ልትጋብዥኝ ነው? እሺ ሞንዬ፣ በጣም ነው የማመሰግነው። እሺ ሞንዬ፣ የእውነት በጣም ነው።
ነይ እዚህ ጋር ጥረጊ ይመስልሽ።
አይ ችግር የለውም።
እሺ እኔ የምልሽ ኒና ሱቅ ልኪያት ነበር፣ በዛው ቀረች።
ይሄኔ ምን እንዳላካት ረስተው ነው የሚሆነው።
ስልክም አታነሳም ደግሞ።
ወይ ሄጄ ላምጣት?
አይ ተይው፣ አስፈላጊ አይደለም። ጽናት ነይ እስኪ ቁጭ በይ። የሆነ ነገር ልጠይቅሽ ነበር።
ምን?
ከዚህ በፊት የሆነ ህይወት ያሳለፍኩ ይመስለኛል።
ምን አይነት?
አላቅም፣ ብቻ ግን የሆነ ደስ የሚል ህይወት ነበር።
አዎ ነበረ።
ማለት የምታውቂው ነገር አለ እንዴ?
አይ ያው እዚህ ቤት በነበርኩባቸው ጊዜያቶች ውስጥ ነበረ።
እሺ ንገሪኝ።
እሺ ዛሬ ስለ እኔ ህይወት ልንገርህ፣ ሌላ ቀን ደግሞ ስለ አንተ እነግርሃለሁ።
እየጠበኩሽ ነው።
እኔ ወደዚህ ሀገር የመጣሁት ለመማር ነበር፣ ግን አልሞላልኝም እና ሰው ቤት ሰራተኝነት ገባሁ። የገባሁበት ቤት ደግሞ ወንድ ልጅ ነበራቸው።
ህፃን ነው?
አይ አይደለም፣ ያንተ ኩያ ነው።
እሺ ከዛስ?
ከዛ አንድ ቀን ማታ ሰክሮ መጣና ደፈረኝ።
ጨካኝ ነው።
በጣም መቶኝም ነበር።
እሺ ከዛስ?
ከዛማ በሌሊት ጠፋውና ወደ ሀገር ሄድኩኝ።
ጽናት፣ ይሄን ነገር ማቆ መሰለኝ።
አይ ምናልባት ለሰው ሳውራ ሰምተህ ይሆናል።
የድሮ ቤታችን የሆነች ሴት ጃኬት ለብሳ።
ማና ጃኬትን የለበሰችው?
አላቅም። ሶፋ ላይ ሆና።
እንዴ ኪራ፣ እየተንቀጠቀጥክ እኮ ነው።
ጽናት፣ መድኃኒቱን ስጭኝ፣ ጭንቅላት እየተወጠረ ነው።
እሺ መጣሁ።
ቆይ ከመቼ ጀምሮ ነው እንደዚህ መሆን የጀመርኩት?
ምን መሆን የጀመርከው?
ሳትዋሺ ንገሪኝ። እኔ ረስቻለሁ ማለት የትውስታዬን አጥቻለሁ?
ማን ነው እንደዛ ያለ?
ምንም አላቅም። ሰላም የሚለኝን ሰው ሁላ አላቅም።
አው ካደጋው በኋላ የተወሰኑ ነገሮችን ረስተሃል።
እሺ ምንድን ነው ንገሪኝ።
እሱን አሁን አልነግርህም፣ ሌላ ጊዜ።
የማላቃቸው ነገሮች እየበዙ ነው። እኔ በጣም እየጨነቀኝ ነው።
በቃ አትጨናነቅ። ቀስ ብለህ እኮ ማስታወስ አይቀርም።
እሺ ይቅርታ፣ ትንሽ ስለተሰማኝ ነው ያቀፍኩሽ።
እሺ በቃ ልጥረገው።
ግባ ግባ።
ልጄ መጣህልኝ። እንዴት ነህ? እንዴት ነህ?
አለሁልሽ። እንዴት ነሽማ?
እንኳን መጣህልኝ። አሁን ቡና ላፍላ፣ ምሳ ላቅርብ።
ውይ ምግብ እንኳን አሁን ቅርብ ሰዓት ከአባዬ ጋር በላ።
እኔን እናትህንማ አታዝናናኝም አይደል? አባትህን ብቻ።
ኧረ እማዬ አንቺንም አዝናናሻለሁ።
ይኸውልህ ናሆሜ፣ አንተን ስታይ በሽታዋንም ድብርቷንም ትረሳዋለች አላልኩም?
እንዴ ልጄ እኮ ነው የመጣው። እንዴ
አሁንማ እሱም የልጅ አባት ሊሆን ነው።
ያልተረጋገጠ ወሬ አታውሩ። ባይሆን ቡናችንን እየጠጣ እንደ ድሯችን እንሳቅ።
እንዴ እማ ምን ማለት ነው ያልተረጋገጠ ማለት?
አንድ ያወራን አይደል? ያስመርምራት።
እማ ምሩን በደንብ አውቃታለሁ። እንደዛ የምታደርግ አይነት ሴት አይደለች። ልጁም ቢሆን የኔ ነው።
እንዴ እንደማትወልድ እያወቅኩ
እሱን እኮ አውቄ ነው አለሽ አይደለም?
እንዴ ምናልባት እንደዚህ በላቸው ብላ ቢሆንስ?
ይኸውልሽ እማዬ ምሩ እንደዛ አትልም። እንዴ ቆይ ብትልስ ማምናት ነው እንደሚመስልሽ?
አይ ሴት ብልሃተኛ ናት። መጀመሪያ መሀን ነኝ ስትላት ጥላ ሄደች። ከዛ በኋላ ደግሞ ህይወት አልመቻች ሲላት ተመልሳ መጣች።
አለምዬ ቡና አፈላለሁ ብለሽ አልነበረም? አቀራርቢዋ።
እሺ።
አባ ምንም የምናስረዳት አይመስለኝም።
ናሆሜ፣ ካልሆነ ወይ እናስመርምራታ።
ሌላ ምን ምርጫ አለን ብለህ ነው?
ወይ አንቺ ጉድሽ እኮ አያልቅም።
እኔ ኒና ቀላል ሰው አድርገሽኛል።
በይ በቃ እሺ፣ አሁን እንውጣ። እኔ የምሰራው ስራ አለኝ።
እንዴ ለምን ትንሽ ተጫወቺ እንጂ።
ያው እነ ኪራም እስካሁን አልመጡም። ቢመጡ ኖሮ አይደውሉልኝም ነበረ።
እንዴ እቤት የሉም እንዴ?
እኔ ምን አውቃለሁ? አንቺ አይደለሽ እንዴ ቅድም የሉም ያልሽኝ?
ውይ አዎ፣ ውይ ለካ የሉም። የኔ ነገር ቀልብ የለኝም እኮ እንደውም እስከ ማታ ራስ የሚመጡ አይመስለኝም።
እና አንቺ እንዴት ልትሆኚ ነው?
ማለት ውይ ቁልፍ እኮ አለኝ።
እንዴ ቅድም እኮ ቁልፍ የለኝም ብለሽኝ ነበር።
አሁን ደግሞ አለኝ አልኩሽ። ማለቴ ሱቅ አስቀምጠውልኛል።
Okay፣ አይ እሺ፣ እንደዛ ከሆነ በቃ ሂሳብ ከፍለን እንውጣ።
ከፍለን ማለት ልጋብዝሽ ብለሽ አንድ ያመጣሽኝ ከፍዬ በይ እንጂ።
እሺ ከፍዬ
እኮ እኔ እኮ share እናድርግ ልትይ መስሎኝ ጨንቆኝ ነበረ።
አይ
እኔ የምልሽ ቢያት እንጂ ታዲያ ይችን በቃሽ።
ውይ እውነት በቃ
ኧረ እና ጥለንማ አይወጣም። በቃ ክፈይና
እሺ እሺ በቃ እንውጣ።
እሺ።
አምላኬ፣ አንዳንዴ እኮ ምን እንደማደርግ አላውቅም። ግን ደግሞ እኔ የነገርኩት እኮ እሱ የመስማት ፍላጎት ያለው ስለመሰለኝ ነበረ። ኪራዬ ምንም እንዲሆንብኝ አልፈልግም። እስከ መጨረሻዋ ሰዓት ድረስ አንተን እጠብቅሃለሁ፣ እንከባከብሃለሁ። ምንም ብታደርገኝ የምጠላህ አይመስለኝም። ደግሞ ጃኬትህን ለብሼ ስቀልድብህ የነበረውን ስላስታወስክ ደስ ብሎኛል። የመጀመሪያ ትውስታ ስለሆንኩኝ በጣም ደስ ብሎኛል።
አንቺ ምን ያደረግሽ ነው?
ምንም እንትን ብርድ ልብስ እያለበስኩክ።
እና በከንፈርሽ ነው የምታለብሽኝ?
አይ ዝግ ስል አዳልጦኝ።
ምንድን ነው የምታወሪው? ያምሻል እንዴ?
ኧረ ያመኝ።
ደግሞ አይናፋር ነሽ እንዴ?
ኧረ አይደለሁም።
ነሽ እንጂ።
ኧረ በፍጹም አይደለሁም።
እሺ ካልሆንሽ እኔ ቁጭ በይ። እሺ አሁን ይኸውልሽ አይን ላይ እንተያያለን። ቀድሞ አይኑን ያሸሸ አይናፋር ነው።
ጽናት ጽናት! ውይ ውይ ጽዬ ይቅርታ ጽዬ፣ ድሮንም እኮ እግሬን አውቀዋለሁ። ጥሩ ጥሩ ነገር ላይ ነው የሚያደርሰኝ። በጣም ይቅርታ ድንገት ገባሁባችሁ፣ አቋረጥኳችሁ አይደል? በቃ ቁጭ በይ፣ ቀጥሉት እናንተ። ይቅርታ።
በቃ እኔ ልሂድ።
እና ደህና ነሽ?
ደህና ነኝ፣ ግን በሰላም ነው የፈለግከኝ?
አዎ፣ ትላንት እኮ ምን እንደተፈጠረ ጋሻ አያሌው ነገረኝ።
አዎ፣ ግን ምንም እንዳልተፈጠረ አልፌው።
እንደዚህማ ሁሉን ነገር በውስጥሽ አትያዥ ምሩ፣ ትጎጃለሽ።
በወሮስ ምን እጠቀማለሁ ብለህ ነው?
አዎ፣ ግን በተፈጠረው ነገር እንደባለፈው ግጭት እንዳይፈጠር ብሎ ሰግተው ነው ጋሻ አያሌው አናግራት ያሉ።
አይ እስኪ ተወኝ ቅዱስ፣ እኔ ከምን ጋር እንደምታገል ሁሉ ግራ ነው የገባኝ።
እንዴት?
አብዛኞቹ መድኃኒቶች ከእርግዝናው ጋር ይጋጫሉ። እርግዝናው ደግሞ የራሱ የሆነ ነገር አለ። በዚህ ላይ ደግሞ አለምዬ እንደዚህ ስትሆንብኝ እሺ ምን ልበል?
አውቃለሁ ምሩ፣ በጣም የተወሳሰበ ነገር ውስጥ እንዳለሽ።
እኔ እኮ እናት ናት፣ ሁሉንም ነገር ታውቃለች። እርጉዝ መሆኔ እንኳን እኮ አላሳሰባትም።
በቃ ምሩ ተይ።
እኔ ናኦሚ የከፋዋል ብዬ እንጂ በቃ ከዚህ በላይ መሸከም አልችልም። ሁሉም ነገር ይበቃኛል።
ተረጋጊ በቃ ምሩ።
እንዲሁ እኮ ነገሩን ስናነሳ ሆድ ቢብሰኝ ነው።
ይገባኛል፣ እረዳሻለሁ።
አላውቅም ቅዱሴ፣ በዚህ መንገድ መቀጠል አይመስለኝም። በጣም ከፍቶኛል።
እሺ በቃ አሁን ተረጋጊ።
ደግሞ ጋሼን ንገርልኝ፣ እሱ ምንም አላስከፋኝም። እኔን እስካለማየት የሚያደርስ ምንም ነገር የለም።
እሺ ወይ ፊትሽን ትታጠቢያለሽ?
አዎ።
ቤተሰብ ግን ለልጅ ያሰበ እያስመሰለ የሰው ትዳር ውስጥ ለምን እንደሚገባ ነው የማይገባኝ።
ሂጂ እንጂ የጀመራችሁትን ጨርሱት። ምኑን ስታደርጉ የነበረውና
አንቺ ደግሞ ምንም አላየሽም እኮ።
እንዴ ምንም አላየሽም ማለት የተፈጠረ ነገር አለ እንዴ? ምንድን ነው ያመለጠኝ ጽዬ?
ኒና ምንም አልተፈጠረም።
ኧረ እንደዛ እንዴ ተጠጋግታችሁ ምንም አልተፈጠረም ትይኛለሽ እንዴ?
ኒና ከአይኑ ውስጥ አቧራ ለማውጣት አይኑን እያየሁለት ነበር።
ኧረ እንዲህ ተጠጋግተሽ ነው እንዴ ከአይን ውስጥ አቧራ የምታወጪው? ከዛ እኔ ኒና ደረስኩባችኋ። ይመችሽ ግን ጽ በአሁኑ ግን አንቺ ነሽ ያሳፈርሽው የእውነት።
አንቺ ወሬው ላይ ትቆያለሽ መሰለኝ።
ምን ሆኜ ነው ግን ባልመጣው ኖሮ ትንሽ ሞናኒዛ ጋር ብቆይ ይሻለኝ ነበር። ወይኔ ግን የሞኒን ሳልነግራት። ጽ ጽ
Hello አባቢ፣ እንዴት ነሽ?
አለሁልሽ አባቴ። አንዴ መልሼ ደውል።
ቆይ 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 ቆይ፣ እንዳዘጋው የምነግርህ ነገር አለ።
እሺ ምንድን ነው?
ግን ይኸውልህ mood መያዝ አይቻልም።
ኧረ ወፍ አልይዝብሽም። ምን እሺ ነው?
እቺ ማናት እኛ ቤት ያለችው ሆስተስ?
የቷ?
ጽናት።
ጽናትን ምን?
አንተ ተኝቼ ግንባሬ ስስመኝ አላየኋትም መሰለህ?
እንዴ ለምን?
እኔ ምን አውቃለሁ፣ ስነቃ ግንባሬ ላይ ተጥዳለች።
እና ምን ተሰማሽ?
እኔ እንጃ፣ ግን በቃ የሆነ ሰላም አለው። አንቺ
ቆይ ግን ወዳታል እንዴ?
መውደድ ሳይሆን በቃ ትመቸኛለች።
ስማ እና ለምን አልነግራትም?
እስኪ አስብበታለሁ።
ይኸውልህ ጊዜ ሳታባክን አሁኑኑ ሄደህ አውራት።
ግን እንዴት በአንዴ እሺ ብለህ ሰማኸኝ?
አይ ምንም፣ እንዲሁ ልጅቷ ጥሩ ስለሆነች ብዬ ነው።
እሺ ግን ምን ልበላት?
ወረኛ አሁን ይሄ አንተ ጠፍቶ ነው እንደምትል።
እሺ በቃ ውጤቱን በኋላ አሳውቅሃለሁ።
ይቅናሽ በቃ አባቴ ይመችሽ።
እሺ።
አቤት ቅሌትሽ! እና ሲያይሽ ምን አለሽ?
ምንም ምን ነው አለኝ።
እኔ ደግሞ ድንገት ዘው ብዬ ስገባ እንዲህ ጥብቅ ብለው ተጣብቀው አገኘኋቸው።
መቀስ።
ምን መቀስ ነው ሲጀመር እኮ እኔ ባልይዛት ኖሮ እኮ ያችን።
አቤት አቤት! እንዴት ባክሽ!
ምን እንዴት አለው? ቅድም እኮ ኪራ ሲልከኝ ያችን ሞናኒዛ ማግኘት ማለቴ ሞዛዛን አገኘኋት።
እሺ ከዛስ?
ከዛማ እቤት ካልገባው ስትል የቤት ቁልፍ የለኝም፣ ኪራም ጽናትም ቤት ውስጥ የሉም ስላት እሺ ብላ ካፌ ወሰደችኝና ስማቸውን የማላውቀውን ምግቦች ጋብዛ ላከችኝ።
እና አሁን ማን የተጠቀመው? አንቺ ነሽ እሷ?
እንዴ ቢያንስ እኮ በጣም የናፈቃትን ግንባር አስሚያታለሁ።
ባካችሁን ተው። እሱ ሲጀመር ምንም ሳይሰማ ይሆናል።
አይ ባይሰማማ እንደዛ ባላለሽ ነበር።
ሲጀመር እኮ ጽዬ ኪራ እኮ አንቺን እንደሚወድሽ በጣም ያስታውቃል። አይኑ ላይ እያየሁት ነው ያንቺን ፍቅር።
እንዳፋችሁ ያርግልኝ እስቲ።
ያደርገዋል። እሺ ጽዬ።
እና እንደዛ ወድጃታለሁ አለ።
አዎ የሆነ እንደዚህ አይነት ነገር አለ።
ወይኔ ደስ ሲል።
የኔ ምስኪን በቃ ከራስሽ በላይ ሰው ደስታ ነው አይደል የሚያስደስትሽ?
ጽ እኮ ለዚህ ፍቅር ብዙ ለፍታለች።
እሱ እውነት ነው። ግን ይኸውልሽ ሙሉዬ፣ አንዳቸው ያለ አንዳቸው መኖር የሚችሉ አይመስለኝም። እኔም ያለ አንቺ መኖር አልችልም።
እኔም እንደዚህ።
የኔ ፍቅር ሁሌም አንድ ላይ ነሽ።
እኔም መቼም አልለይም።
እንዴ ምን ሆነህ ነው? አስደነገጥከኝ እኮ ዴቭ።
ቆይ አንቺ መቼ ነው ቀልብ የምትገዢው?
ድሮም እንደዚህ ትለኝ ነበረ ታስታውሳለህ? ስናድግ ከገበያ ቀልብ ገዛልሻለሁ።
ከልጅነት ባህሪሽ ያልተወሽ መልካምነትሽና የቀልበ ቢስነትሽ ብቻ ነው።
አረ ነው እኔን ቀልበ ቢስ? እሺ።
አረ ስቀልድ ነው። Please።
ሲጀመር ጨክነህ እኔን እንደዛ እንደማትለኝ እኮ አውቃለሁ።
ለማኩረፍ ትቸኩያለሽ፣ ለዛ ነው።
አረ እኔ አልቸኮልኩም። እንዴ ዴቭ ደግሞ።
እንዴ ኪራ፣ እዚህ ደግሞ ምን ትሰራለህ?
እዚህ እኮ አዲስ ቤት ከፈትና ና መርቅልን ሲሉ ልቀምስላቸው መጣሁ።
Expert ነህ ማለት ነው።
ነበርኩ። ምን ዋጋ አለው? ወሰዳት ውሻ ወሰዳት።
አልገባኝም። ምንድን ነው?
ተው እባክሽ ተው፣ ብዙ ነው ታሪኩ።
እኔ የምልሽ አንቺ እየገጨሽ ነሽ?
አዎ ነኝ።
እና እዚህ የምትሰሪያለሽ?
ከጓደኞቼ ጋር እኮ እዚህ መጥቼ ሳይክ ነው ወደ አንተ የመጣሁት።
ታዲያ የሆነ ነገር ጠጫ።
ወይ ይቅርብኝ፣ በእውነት ይቅርብኝ።
በእናትሽ።
ግን መድኃኒትህን እየወሰድክ ነው ወይስ እንዴት ነው?
መድኃኒት ምንድን ነው? መድኃኒት ምንድን ነው ጥቅሙ?
ማለት?
ተይ በእናትሽ ማለት አትበይኝ። እኔም አልገባኝም እሷም አልገባችኝም። ቆይ ምንድን ነው እኔን የሳሙ እሱን ማቀፍ?
ማናት?
እሷ ናታ። ችል ማናት?
ኪራ ሰክረሃል። ስለዚህ እዚሁ room ያዝና እረፍት አድርግ።
የምን room? እኔ ቤቴ ነው የምሄደው። ጭራሽ ክፍት ሰፊ መድረክ ልተውላቸው ቤቴ ነው የምሄደው።
ታዲያ እኔ እኮ አልነዳም። እንዴት ነው የሚሻለው?
ችግር የለውም አትጨነቂ። ጀለሶች ያደርሱኛል። አይጠፋም።
አይ በቃ እሱ መጥቶ እስኪወስድህ አብረን እንቆይና ሸኝተንህ እኔ እገባለሁ ወደ ቤት።
ይሻላል።
አዎ ይሻላል። ቆይ ወንበር ይዤ መጣሁ።
መብትሽ ነው።
Hello ኪራ።
Hello።
ማነሽ አንቺ ደግሞ?
ኪራ እኔ ጋ ነው።
የት ናችሁ? የምን ጫጫታ ነው?
ደህና ነው እሱ፣ አታስቢ እሺ።
ምን?
ስሚ፣ ሲጀመር እዛ አንቺ እሱን እቀፊ፣ እኔ እዚህ አቃፊ አግኝቻለሁ።
ኪራ ወደ ቤት ተመለስ። ኪራ።
ደህና ደሪ። በቃ መልካም የመቃጠል አዳር።
ኪራ ሰክረሃል፣ ወደ ቤት ና።
አልመጣም አልኩሽ እኮ።
Hello hello hello፣ ኪራ hello። ይሄ ልጅ እኔ ቆይ ምን ልሆንለት? ኪራ ቆይ ሊያሳብደኝ ነው እንዴ?
እንዴ ምንድን ነው?
ምኑ?
እንዴ? ወይኔ ጉዴ ጽዬ፣ ወይኔ አንቺን መቱሽ እንዴ?
እነማ?
ጅኒዎቹ በሌሊት ስትጋፊያቸው እኮ ብዬ ነው።
አንቺ ደግሞ ተይኝ በእናትሽ። ከኪራ ፍቅር ከሚይዘኝ ጅኒዎቹ ቢመቱኝ አይሻለኝም ነበር?
ወይኔ እዚህ ታዲያ የት ነው የምትሄጂው? እንዴ እኔን ልታስመቺ ነው እንደዚህ?